ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ድረስ በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ሐምሌ 8 ቀን ከሚከበሩ ዓመታዊ በዓላት መካከል የአባ ቢሾይ እረፍቱ ነው። አባ ቢሾይ እጅግ በጣም የተመረጠ የደግ ክርስቲያን ልጅ ነው። ይህንን ታሪክ ለመከታተል ያመቸን ዘንድ ከሰባት አንድ የሚል ርዕስ ይዘን የአባ ቢሾይን ታሪክ እንተርካለን። የአባ ቢሾይ እናት እጅግ በጣም የታወቀች የተመረጠች ክርስቲያናዊት ነበረች። ከዕለታት አንድ ቀን የእግዚአብሔር መልአክ ተገልጦ ከሰባቱ ልጆችሽ አንዱ እግዚአብሔርን ያገለግል ዘንድ ስጭኝ አላት። እርሷም እንዲህ አለች፣ ሰባቱ ሁሉ የእግዚአብሔር ሀብቶቹ ናቸው፣ ይኸው በፊትህ አሉ ሁሉም፣ ስለዚህ የመረጥከውን ውሰድ አለችው። ከዛ የእግዚአብሔር መልአክ ወደ አባ ቢሾይ እጁን ልኮ ዝውእቱ ህሩዩ ለእግዚአብሔር አለ። ለእግዚአብሔር የተመረጠው እግዚአብሔርን እንዲያገለግል የተገባው ይሄ ነው ብሎ አባ ቢሾይን አሳየ። የአባ ቢሾይ እናት እጅግ በጣም ደግ ክርስቲያን ስለሆነች አባ ቢሾይ እንደምታውቀው ይሄ ሕፃን ነው፣ ሰውነቱም የከሳ ነው፣ እግዚአብሔርን ፈጥኖ ወጥቶ ወርዶ ለማገልገል ይቸገራል። ስለዚህ ከዚህ ይልቅ ሌሎቹን ትልቆቹ አሉ፣ ደህናውን እግዚአብሔርን ሊያገለግል የሚችለውን ጉልበተኛውን ውሰድ አለችው። በዚህ ጊዜ የእግዚአብሔር መልአክ የሰው ምርጫና የእግዚአብሔር ምርጫ ይለያያል። እግዚአብሔርሰ ይሬኢ ልበ ሰብእሰ ይሬኢ ገጸ። እግዚአብሔር ልቡናን ይመለከታል፣ ሰው የውጭ ውበትን ይመለከታል። እግዚአብሔር የውስጥ ጥንካሬን ይመለከታል፣ ሰው ግን የውጭ ጥንካሬን ይመለከታል። ስለዚህ ለእግዚአብሔር አገልጋይ የተመረጠው ይሄ ነው። የእግዚአብሔር ኃይል ደግሞ ደካሞቹን ያበረታቸዋል አላት። እሷም ፈቅዳ ከዛ ጊዜ ጀምሮ ለሕፃኑ ለአባ ቢሾይ እኔ ራእይ አይቻለሁና ከሴት ርቀህ ንጽሕ ጠብቀህ ኑር እያለች ትነግረዋለች። አባ ቢሾይ የደግ ልጅ ደግ ነው፣ መልካም ዛፍ መልካም ፍሬን ያፈራልና። እንግዲህ በመጀመሪያ እናቱ ይሄ አይሆንም ያለችው ሰው የሰው ልጅ ምርጫ አያውቅም፣ ልመናም አያውቅም። እነ ዮሐንስ እናት ወደ ጌታ ሂዳ ጌታዬ ሆይ አንተ ንጉሠ እስራኤል እንደምትሆን አውቃለሁ፣ እስራኤላውያንን ነጻ ታወጣቸዋለህ። ስለዚህ ያኔ ልጆቼ አንዱ በቀኝህ አንዱ በግራህ እንዲሾሙ ቀኛዝማችና ግራዝማች እንዲሆኑ ፍቀድልኝ ብላ ለመነችው። በዚህ ጊዜ ኢየሱስ ክርስቶስ እኔ ምድራዊ መንግስት ልመሰርት አልመጣሁም፣ የምነግሰውም በመስቀል ላይ ነው። አንቺ ግን ባለማወቅ አንዱ በቀኝህ አንዱ በግራህ ይሰቀሉ ብለሽ ነው የለመንሽኝ አላት። የሰው ልጅ ልመና አያውቅም። ስለዚህ በቀኝና በግራ መሰቀል ደግሞ እግዚአብሔር አብ ለፈቀደላቸው ብቻ ነው ብሎ የሰው ልጅ ልመና እንደማያውቅ እግዚአብሔር እያረመ የእኛን ልመና የምንፈልገውን እየሰጠ የማንፈልገውን ደግሞ የእኛን ልመና እየተወ ነው በምድር ላይ በጤንነት እንድንኖር ያደረገን። ሌላው እንዲህ አይነቱ ምርጫ በዳዊት ሕይወትም ታይቷል። ሳሙኤል ከእሴይ ልጆች አንዱን ለማንገስ ወደ እሴይ ቤት ሲሄድ እግዚአብሔር ከልጆች መካከል አንዱን ለንግስና መርጦታል፣ ስለዚህ ልጆችህን አቀርብልኝ አለው። እሴይም ልጆቹን አቀረበ። ነገር ግን ቅባ መንግስቱ ሊፈላ አልቻለም። በዚህ ጊዜ ከነዚህ ካቀረብክልኝ ልጆች መካከል ሌላ ከነዚህ ውጭ የለም አለው። የለኝም አለ። እግዚአብሔር ይዋሻል አይባል፣ ከሱ ልጆች አንዱን አንግስ ብሎኛል። የቀረህ ልጅ ካለ ንገረኝ ሲለው አይ ለንጉስነት የበቃ አይደለም ብዬ ነው እንጂ አንድ በግረኛ ሕፃን ልጅ አለኝ አለው። እሱን አምጣል። እሱ ሲመጣ ቅባ መንግስቱ ፈልቷል። በዚህ ጊዜ ለመንግስትነት የተገባው ይሄኛው ልጅ ነው። ለምን ሲባል እግዚአብሔር ልብና ኩላሊትን ይመለከታል። ልበ ቅኑ እግዚአብሔርን የሚያገለግለው ፍርድ ሳያጓድል ድሃ ሳይበድል ንጉስ የሚሆነው ይሄ ነው ብሎ ዳዊትን መርጦታል። ለዚህ ነው ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ፣ በአባቴ ቤት እጅግ ከሌሎቹ ትንሽ ሁኜ ሳለ እግዚአብሔር ግን ለንግስና እኔን መረጠ አለ። አኀውየሰ ሰናያን ወልሂቃን ወኢሠምረ ቦሙ እግዚአብሔር፣ ወንድሞቼ እጅግ በጣም መልከ መልካም የሆኑ ለንግስና ይበቃሉ ተብሎ በሰውኛ መስፈርት የተመረጡ ነበሩ። እነሱን ግን እግዚአብሔር አልመረጠም፣ የበግ እረኛውን ትንሹን እኔን መረጠኛል። ስለዚህ ከሌሎቹ ወንድሞቹ ይልቅ ቢሾይንም የእግዚአብሔር መልአክ ዝውእቱ ኅሩዩ ለእግዚአብሔር፣ ለእግዚአብሔር የተመረጠው እውነተኛው አገልጋይ ይሄ ነው ብሎ እሱን መርጦታል። ጥበበኛው ሰሎሞን በምሳሌ 6:8 ላይ እንዲህ ብሏል። የሰው ምርጫና የእግዚአብሔር ምርጫ ይለያያል። አንተም ቢሆን ምንጊዜም ሰዎችን በላይኛው ውበታቸው እንዲህ ናቸው ብለህ አትገምት። መጽሐፍን በሽፋኑ አትገምተው እንደሚባለው ወሁር ኀበ ንህብ፣ ንብን ተመልከት፣ ወደ ንብ ሂድ። ንብ እጅግ በጣም ደካማ የሆነች በመልኳ መልከ ክፉ የሆነች ነች። ነገር ግን በስራዋ ጠንካራ፣ ስራዋ ደግሞ እጅግ በጣም የተወደደ መልካም ነው። በዚህ የተነሳ ከቤተ መንግስቱ እስከ ታች ድረስ ትወደዳለች፣ በሁሉ ዘንድ ትከበራለች። ታዲያ ንብን ያስከበራት ንብን ያስወደዳት ምን ይመስልሃል? ውበቷ ነው? አይደለም። ታዲያ እሷን ያስመረጣት ምንድን ነው ካልከኝ በስራ ታታሪ መሆኗ ነው። የምትሰራው ደግሞ እጅግ የሚጣፍጥ በመሆኑ የስራ ውጤቷ ከቤተ መንግስቱ እስከታች ድረስ እንድትወደድ አድርጓታል፣ እንድትከበር አድርጓታል። አንድ ሰው ስራው እንጂ የሚያስወድደው በላይ ያለው ውጫዊ ውበቱ መሆን የለበትም ብሎ ጠቢቡ ሰሎሞንም ነግሮናል። የእኛ ምርጫና የእግዚአብሔር ምርጫ ይለያያል። የሰው እይታና የእግዚአብሔር እይታ ይለያያል። ሰው የውጭን ይመለከታል፣ እግዚአብሔር ደግሞ የልብ ቅንነትን ይመለከታል። እግዚአብሔር የሚመርጠው በፍጥነት ሳይሆን በልብ ቅንነት ነው። እግዚአብሔር የሚመርጠው በትህትና እንጂ በግዝፈት አይደለም። ይህንን ማወቅና መመልከት ይገባል። እንዲህ እንዲሆን አድርጋ የሰራቸው አባ ቢሾይ ገና ከሕፃንነቱ ጀምሮ እናቱ ሁል ጊዜ በሕይወትህ መያዝ ያለብህ የመጽሐፍ ቅዱስ ክፍል ትልና የምትነግረው እርስ በርሳችሁ አጥብቃችሁ ተዋደዱ፣ በሕይወትህ የምትጠላው ሰው መኖር የለበትም። እግዚአብሔር የሚወደው ፍቅርን ነው። ቃሉን ስትጠብቅ አንተ ከእግዚአብሔር ጋር ትሆናለህ። ከእግዚአብሔር ጋር ስትሆን ደግሞ ሰማይና ምድሩ በሙሉ ከአንተ ጋር ይሆናል እያለች ለታላቆቹ የሚታዘዝ፣ መምህራንን የሚያከብር፣ ለጓደኞቹ ጥሩ አርአያ የሚሆን ሆኗል። ቅዱስ ጳውሎስ አንተ ታናሽነትህን ማንም አይናቀው፣ ከመዝ መሃር ወገሥጽ ወአልቦ ዘያስተአብዳ ለውርዝትከ፣ ታናሽነትህን ማንም አይናቀው፣ ለሚመለከቱህ ለሚያዩህ በሙሉ ምሳሌ ሆናቸው እንጂ ብሎ እንደተናገረ አባ ቢሾይ ገና ከሕፃንነቱ ጀምሮ ለጓደኞቹ አርአያ የሆነ፣ በቃሉ ሐሰት ምንም ነገር መናገር የማይወድ፣ እግዚአብሔር እውነተኛ የሆኑትን ከመከራ ያድናቸዋል እያለ አባ ቢሾይ በኋላ ሄዶ የተማረው የምንኩስና ማዕረግን የተቀበለው ከአባ ባይሞይ ወይም ባምዋ ተብሎ ከሚጠራው ነው፣ በምዋ ከሚባለው። ይህ ታላቅ መምህር እነ ዮሐንስ ሐጺርን ያስተማረ፣ በትህትና እንዲኖሩ ያደረገ ነው። ሁልጊዜ አባ ቢሾይ ገና ሊመነኩስ ሲሄድ እንግዲህ መነኩሴ መሆን የምትፈልግ ከሆነ ሶስት ነገሮችን በሕይወት መሰረታዊ አድርገህ መያዝ ይገባሃል። አንድ ሰው ምንኩስናን ሲመርጥ እኒህን ሶስት ነገሮች ካልያዘ ለሀገርም ለሕይወቱም አደጋ ናቸው። የመጀመሪያው አጽንኦ በዓት ነው አለው። ምንም አይነት መከራ ቢመጣ፣ ምንም አይነት ፈተና ቢመጣ ከበዓትህ አለመውጣት። ከበዓቱ የወጣ መነኩሴ ማለት ከምሽጉ የወጣ ተዋጊ ነው። ተዋጊ ድል ሊያደርግ የሚችለው ምሽግ ይዞ ነው መዋጋት ያለበት። አንተም ሰይጣንን ድል ልታደርገው የምትችለው አጽንኦ በዓት ሲኖርህ ነው። አንድ ዛፍ በየጊዜው እየተነቀለ ወደ ሌላ ቦታ እየተወሰደ የሚተከል ከሆነ ፍሬ ሊሰጥ አይችልም፣ ይልቁንም ይደርቃል እንጂ አለ። ሁለተኛው ክፉም ሆነ ደግም ሆነ ለመንፈሳዊ መሪህ መታዘዝ ነው። መታዘዝ ከመስዋዕት ይበልጣል። ከፊት ሆኖ የሚመራህን መንፈሳዊ መምህርህን መመልከት፣ እሱን አይተህ ለእሱ መታዘዝ ይገባሃል። ምንም አይነት ይሁን ብሎ ለመንፈሳዊ መሪው ለመምህሩ እንዲታዘዝ ነግሮታል። ሶስተኛው ግን ትህትናና ፍቅርን መያዝ ነው። ሌሎች ካንተ እንደሚበልጡ እንጂ አንተ ከሌሎች እንደምትበልጥ እንዳታስብ። ራስህን ዝቅ አድርግ። የሁሉ ነገር መገኛ ትህትና ነው። ትህትናሰ ምድር ይእቲ ለጸዊረ ኩሉ ምግባራት፣ ምድር የሚበላውን የሚጠጣውን እንደምታስገኝ ሁሉ ትህትናም የምግባራት ሁሉ መገኛ ናት። ስለዚህ ራስህን ዝቅ አድርገህ በትህትና ኑር። ራስን ከፍ ከፍ ማድረግ እንኳን አይደለም በሰዎች ዓለም ይቅርና በመላእክት ዓለምም መከፋፈልን ያመጣች ክፉ ጠላት ነው። ስለዚህ ትዕቢትን የመሰለ ታላቅ ጠላት የለም። በትዕቢት እንዳትኖር ራስህን ዝቅ አድርገህ ለራስህ ሞት እንዳለብህ እየነገርክ ትሁት ሁን። እነዚህን ሶስቱን ነገሮች የያዘ እርሱ እውነተኛ ገዳማዊ ሰው መሆን ይችላል እያለ ሁልጊዜ ይነግረዋል። ይህንን የመምህሩን ቃል ይዞ ሁልጊዜ በበዓቱ ጸንቶ በትህትና የሚኖር፣ በፍቅር ለሁሉ የሚታዘዝ፣ መምህሩን የሚያከብር ሆኗል። በሕይወትህ ሁል ጊዜ ለመናገር የዘገየህ ለመስማት ደግሞ የፈጠንክ ሁን። ሕይወት ወሞት ውስተ እደ ልሳን፣ የሰው ልጅ ሕይወቱም ሞቱም በአንደበቱ ነው። ስለዚህ ጠላት ደግሞ ሊፈትንህ የሚመጣው አንዱ በአንደበትህ ነው። እንደ ቅዱስ ዳዊት ሁል ጊዜ ሢም እግዚኦ ዐቃቤ ላፉየ፣ ለአንደበቴ ጠባቂ አብጅለት እያልክ መዝሙረ ዳዊትን ከመጸለይ መጻሕፍትን ከማንበብ ውጭ ሌላ ነገር እንዳትናገር አንደበትህን ጠብቅ። መጻሕፍትን ግን አዘውትረህ አንብ። የእግዚአብሔር መንፈስ ያለበትን መጽሐፍ የሚያነብ ሰው በወንዝ ዳር እንደተተከለ ዛፍ ነው። ያ ዛፍ በየዕለቱ በየዓመቱ ቅጠሉ ሳይረግፍ ፍሬ ሲሰጥ ይኖራል። አንተም መንፈሳዊ ፍሬ ማፍራት እግዚአብሔርን በትክክለኛ ማገልገል ከፈለክ አንደበትህን ጠብቅ ብሎ የመከረውን ምክር ይዞ ሁልጊዜ መጻሕፍትን የሚመለከት መዝሙረ ዳዊትን የሚደግም ሆኗል። አባ ቢሾይ ረቂቁ የሚገለጥለት በርህቀትም በርቀትም ሁሉን ነገር ማየት የሚችል ደግ አባት ነው። ከዕለታት አንድ ቀን አንድ ሰው መንፈስ ቅዱስን ክዶ መንፈስ ቅዱስ የሚባል የለም፣ አብና ወልድ ብቻ ነው። ለምን ካላችሁ እግዚአብሔር ወልድ አብና እኔ አንድ ነን ብሎ እንዳስተማረ ቀድሞ አብ ነበረ፣ በኋላ ወልድ ሆኗል። መንፈስ ቅዱስ የሚባል ግን የለም እያለ የስህተት ትምህርት ሲያስተምር እሱም ሶስት ጆሮዎችን ይዞ ሄደና በመካከላቸው ቆመ። ሶስት ነገር ይዘህ የመጣኸው ለምንድን ነው ሲሉት፣ ነገር ሁሉ በሶስት ይጸናል፣ አምልኮታችንም አንድም ሶስትም በአንድነት ሶስትነት በሶስትነት አንድነት አለበት እያለ ነገራቸው። እንግዲህ የመንፈስ ቅዱስን መኖር ገና መጽሐፍ ቅዱስ ገልጣችሁ ስታነቡ ከመጀመሪያው ክፍል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ ምንም አልነበረባትም፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር በማለት እግዚአብሔር ይነግረናል። ሁለተኛው በሐዲስ ኪዳንም ለሐዋርያቱ የተነገረው ሑሩ ወመሀሩ ኵሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ሂዱ አሕዛብን ሁሉ እያስተማራችሁ እያጠመቃችሁ ደቀ መዝሙሬ አድርጓቸው፣ ስታጠምቁም በአብ በወልድ በመንፈስ ቅዱስ ስም እያላችሁ አጥምቋቸው ብሎ ነግሮናል። በኋላም ለሐዋርያቱ ወረደ መንፈስ ቅዱስ በአምሳለ እሳት ወተናገሩ በነገረ ኩሉ በሐውርት፣ በእሳት አምሳል ወርዶ በሐዋርያቱ ስላደረ መንፈስ ቅዱስ 72 ቋንቋ ተገልጦላቸው ኃይል ጥባት ሁኖላቸው በነገስታቱ በመኳንንቱ ፊት ያለ ፍርሃት በጥባት ያስተማሩት በመንፈስ ቅዱስ አጋዥነት ነው እያለ ስለ መንፈስ ቅዱስ በዛ ለተሰበሰቡት ነግሮ ያንን ከሃዲ አሳፍሮ ሌሎቹን በእምነት እንዲጸኑ አድርጓቸዋል። አባ ቢሾይ ልዩ የሚያደርገው ከደግነቱ ከትህትናው የተነሳ የመምህሩንም የእናቱንም ቃል በውስጡ አሳድሮ ሁሌ ትሁት፣ ሁሉን የሚወድ፣ ለሁሉ የሚያዝን በመሆኑ ከዕለታት አንድ ቀን አምላካችን እግዚአብሔር ኢየሱስ ክርስቶስ አረጋዊ ሽማግሌ ተመስሎ ተገለጠለት። በዚህ ጊዜ ቢሾይ አዝኖ ተክዞ እባክህ ደክሞሃል፣ ዝለሃል፣ ወደ በዓቴ ግባልኝ እያለ የግድ ብሎ ካስገባ በኋላ እግሩን አጠበው። አጥቦ ሲጨርስ እግዚአብሔር አምላክ ለሰው ልጅ ድህነት ሲል የተሰቀለውን የእግሩን የችንካሩን ምልክት ገለጠለት። በዚህ ጊዜ አንተ ለእኔ ልትገለጥልኝ አይገባም እያለ እያዘነ በኋላ የእግሩን እጣቢ መልሶ ጠጥቷል። ፍቅሩ እጅግ ለሰዎች የበዛ ነውና አባ ቢሾይ እኔ ያገኘሁትን ጸጋ ሌሎቹ ያገኙት በማለት ለደቀ መዝሙሩ ግማሹን አስቀረለት። በኋላ ሲመጣ ከሱ ውሃ ጠጣ አለው። ደቀ መዝሙሩ ግን ከንጹሕ ውሃ ጠጣ እንደማለት ከዚህ እንዴት ጠጣ ይለኛል ብሎ እምቢ አለ። ኧረ እባክህ ውሃ ጠጣ አለው። አሁንም እምቢ አለ። ስለ እኔ ስትል ጠጣ ሲለው ሊጠጣ ሲሄድ ያ የነበረ ውሃ ደርቋል። በዚህ ጊዜ ደቀ መዝሙሩ ደንግጦ ኧረ ውሃው የለም ደረቀ አለ። ይህ ጠጣ ስልህ እምቢ ብለህ ባለመታዘዝህ እግዚአብሔር አልፈቀደልህም። የሆነውን ሁሉ ነገረው። አምላኬ ለእኔ ሲል ተገለጠልኝ፣ እግሩን አጥቤው ነበር ከሱ በረከት እንድጠጣ ብዬ ነበር አለው። በዚህ ጊዜ ደነገጠ። እሱ ግን ራሱን እብድ አስመስሎ ወደሚኖር ወደ አንድ ደግ ሰው ሂድና ከዛ ደርሰና ይህን የልብህን መታወክ ድንጋጤህን አስወግዶ ማድረግ የሚገባህን ይነግርሃል አለው። ወደዚያ ሰው ሄደ። ለምን ለመምህርህ አልታዘዝም አልክ? ለመምህርህ ታዘዝ ብሎ ነገረው። አሁን ወደ አባ ቢሾይ ተመለሰ ደቀ መዝሙሩ። በዚህ ጊዜ እንዲህ አለኝ አለ። በል በመታዘዝ ኑር፣ ለእኔ ብቻ ሳይሆን ለምታገኛቸው ለበላይህ ለሽማግሌዎች በሙሉ ታዘዝ፣ ትሁት ሁን። ትህትና የማያመጣልህ ወደ ላይ ከፍ እንድትል ያደርግሃል፣ የማይሰጥህ በረከት የለም። ከዛ አሁንም ድንጋጤው አለቅ ሲል ወደዚያ ሂድ፣ ወደዛ ሰው አለው። ራሱን እብድ አስመስሎ ወደሚኖረው ጻድቅ ሰው አሁንም ሄደ። ሲሄድ ሙቶ አገኘው። ተመልሶ የለም ሙቷል አለው። ልንካ በትሬን ይዘህ ሂድና ከበድኑ ላይ አስቀምጠህ እንዲህ በለው፣ አባ ቢሾይ ተነስተህ ለሕይወቴ ማድረግ የሚገባኝ ንገረኝ፣ ከዚህ ከድንጋጤ እንድድንም አድርገኝ በለው አለው። በትሩን ይዞ ሄዶ አባ ቢሾይ ከድንጋጤ እንድድን ተነስና ንገረኝ ብሎሃል ብሎ ነገረው። ከዛ በኋላ ከድንጋጤው ድኗል። ያም በድን ለእሱ ነግሮ ለመምህር ታዘዝ በትህትና ኑር ብሎት እንደገና ድንጋጤውን አርቆለት መልሶ አርፏል። ሁለተኛው አባ ቢሾይ የጌታ ወዳጅ እየተባለ ይጠራል። ሁለተኛ የሆነው ደቀ መዛሙርቱ ሁል ጊዜ ለአባታቸው እየመጡ በረቂቅ እግዚአብሔር እየተገለጠ እንደሚያናግረው ያውቃሉ። ከዕለታት አንድ ቀን ከበዓቱ ብቻውን ሆኖ ደቀ መዛሙርቱ ሲመጡ እየተነጋገረው አገኙት። ሲገቡ ሰው የለም። ከማን ጋር ነው የምትነጋገረው አሉት። አሁን ንጉሱ ቆስጠንጢኖስ መጥቶ ከሱ ጋር እየተነጋገርን ነበር። እናንተ መነኮሳት ክብራችሁ ከፍ ያለ ነው፣ በእውነቱ ምስጋና ይገባችኋል፣ ብፁዓን ናችሁ፣ ብፁዓን አባቶች እያለ አመሰገነን። ለምን ክብርማ አንተ ይገባሃል እንጂ ሃይማኖትን አጽንተህ ምግባርን አቅንተህ የፈረሱ አብያተ ክርስቲያናትን አንጸህ አንተ ምን ያጣኸው ክብር አለ ስለው፣ እግዚአብሔር ይመስገን ክብርስ አላጣሁም፣ ነገር ግን ለመነኮሳቱ የተሰጠው ክብር እንዲህ ነው ተብሎ በቃላት ሊገለጽ አይችልም። በእሳት ክንፍ እየበረሩ ወደ ኢየሩሳሌም ሲገቡ አየሁ። ይህንን አውቄ ቢሆን ኖሮ በምድር ላይ ያለውን የንግስና ወንበሬን ትቼ እንዲህ ንጽሕ ጠብቄ ከሰው ርቄ በገዳም በኖርኩ ነበር እያለ ሲያናግረኝ ነው የቆየው። አሁን እንዲህ አሉት፣ እንግዲህ አምላካችን እግዚአብሔር ኢየሱስ ክርስቶስ እንዲገለጥልን ጸልይልን፣ እኛም እሱን ማየት እንፈልጋለን አሉት። አባ ቢሾይ ጸለየ። ወዳጁ ስለሆነ ክርስቶስም ተገለጠለትና እንዲህ አለው፣ ነገ ፀሐይ ከመጥለቋ በፊት በዚህ ተራራ እገለጥላቸዋለሁ፣ በዚያ እንዲገኙ ንገራቸው አለው። ለደቀ መዛሙርቱ በዚህ ተራራ ስለሚገለጥ ፀሐይ ከመጥለቋ በፊት በዚያ ተገኙ ብሎ ነገራቸው። እነሱም ወደዛ ወደ ተባሉት ተራራ በማግስቱ ሄዱ። እየፈጠኑ ሲሄዱ አንድ ሽማግሌ የደከመ ሰው እያዘገመ አገኙት። ወዴት ትሄዳላችሁ አለ። እኛም አባ ቢሾይ እግዚአብሔር ተገልጦለት በዚህ ተራራ እገለጥላችኋለሁ ስላለን እሱን ለማየት እንጣደፋለን አሉት። እኔም ክርስቶስን ላየው እፈልጋለሁ፣ እባካችሁ ይዛችሁኝ ወደዛ ተራራ ውጡ አለ። እኛ እሱን ለማየት እንቸኩላለን፣ አንተን የምናዘግምበት ጊዜ የለንም አሉት። ጊዜ የለንም። አሁንም ሌላ መጣ። እባክህ ውሰደኝ፣ እኔም ክርስቶስን ማየት እፈልጋለሁ አለ። እሱም ጥሎት ሄደ። ከዛ አባ ቢሾይ መጣ ወደ ተራራው ለመውጣት ሲሄድ ይህንን አረጋዊ አየ። ማነህ አለው። እኔ አባ ቢሾይ ነኝ። ማነህ አንተ? እኔ አንድ ሽማግሌ ነኝ፣ እኔም ክርስቶስን ማየት እፈልጋለሁ፣ እባክህ ይዘኸኝ ሂድ አለው። እሺ ና ሲለው ተሸከመኝ አለው። ተሸክሞት ሲሄድ ምንም የተሸከመ አልመስለው አለ። ከዛ በኋላ ወደዛ እየሄደ እያለ አሁንም ቀድሞ ያሳየውን የድህነት ምልክት የሆነውን የእግሩን የችንካር ምልክት አሳየው። በዚህ ጊዜ የሁሉን ዓለምን በመሃል እጅህ የያዝክ ሁሉን የምትሸከም ሰማይና ምድር የማይሸከሙህ ወዮልኝ አንተን የተሸከምኩ ብሎ ጮኸ። ወዳጄ ቢሾይ ሆይ አንተ እኔን ተሸክመኸኛልና በሞትክ ጊዜ አካልህ አይፈርስም፣ ይሄ የሰጠው ቃል ኪዳን ነው አለው። እንዲህ ብሎት ተሰወረ። ከዛ ወደ ተራራው ወጣ። ደቀ መዛሙርቱ ይገለጥላችኋል ብለህናል ነበር፣ ወዴት አለ? የት አለ አሉት። ስትመጡ ሽማግሌ አግኝታችኋል ወይስ አላገኛችሁም? አግኝተናል። ምን አላችሁ? እኔም ክርስቶስን ማየት እፈልጋለሁና ይዛችሁኝ ሂዱ አለን። እኛም ጊዜ የለንም ብለን ትተነው መጣን አሉ። ክርስቶስ እሱ ነበረ፣ እናንተ ግን አለፋችሁት። እግዚአብሔር የሚገለጠው ለፈጣኖች ለጉልበተኞች ሳይሆን ለደካሞች ነው። እግዚአብሔር የሚገለጠው ለቅኖች ነው። እግዚአብሔር የሚገለጠው ለትሑታኑ ነው። እግዚአብሔር የሚገለጠው ፍቅር ላለው ሰው ነው። እናንተ ግን ትታችሁት መጣችሁ። እናንተ ክርስቶስን አልፋችሁት ሄዳችሁ። በዚህ ጊዜ እጅግ በጣም አዘኑ። እኛ ኃጢአተኞች ነን፣ ለማየት ያልተገባን ስለሆን ነው ያ ትተነው አልፈነው የመጣ ነው። መሆኑ ስንቶቻችን ክርስቶስን ገፍተነዋል። በነዳያኑ በኩል በራችን እያንኳኳ ጠይቆናል። እኛ ግን በራችን ሳንከፍትለት ቀረን። እኛ ግን ትተነው አለፍ። ያቺ የሰራፕታዋ ሴት እኮ በምድር ላይ 3 ዓመት ከ6 ወር ዝናብ ሳይዘንብ ሲቀር በኋላ ስትቸገር ተስፋ ስትቆርጥ ያላትን ለኤልያስ በማሳየቷ ወደ ጓዳዋ እንዲገባ በማድረጓ እግዚአብሔር በረከቱን ሰጥቷታል። ትሑት ሆኖ የሚለምኑትን የተቀበለ በትህትና ሁሉን የወደደ እሱ በረከትን ይቀበላል፣ እግዚአብሔርም ይገለጽለታል። እግዚአብሔር የፍቅር አምላክ ነው። ፍቅር ለሌላቸው ትተውት ለሚሄዱ አይገለጥም። ስለዚህ እናንተ ትታችሁት መጣችሁ፣ አለፋችሁት። አንቶቻችን በጊዜ የለኝም ሰበብ እግዚአብሔርን ትተነዋል። እግዚአብሔር ሁሉ የእሱ ሆኖ ሳለ የቢሾይን እናት እንዳላት ከሰባት አንድ ስጭኝ ይላል። እኛንም እኮ ዛሬ ከጊዜያችን ትንሽ እንድንሰጠው ይለምናል። ሁሉ የእሱ ነው፣ ልውሰድባችሁ አይልም፣ ስጡኝ ይላል። ፈቃደኛነታችን ይጠይቃል። ደስ ብሎ እንድንሰጠው ይፈቅደ ይወዳል። ነገር ግን ስጡኝ ሲል እምቢ አልነው። ከጊዜያችን ትንሽ ይፈልጋል፣ ዘመናችን ሊባርክልን። ከሀብታችን ትንሽ እንድንሰጠው ይፈልጋል፣ ሀብታችን እንዲባርክልን። ሰው ሲለምን ሊያጎድል ነው። እግዚአብሔር ሲለምን ግን ለበረከት ነው። ቅዱሳን አባቶቻችን ትንሽ ሰጥተው ብዙ ተቀበሉ። አባታችን አቡነ ተክለ ሃይማኖት ለ7 ዓመት ቆሞ በመጸለዩ እግሩ ሲሰበር 6 ክንፍ ተሰጥቶታል። 6 ክንፍ። ስለዚህ እግዚአብሔር ትንሽ ነገር ስንሰጠው ብዙ ነገር ይሰጠናል። ዛሬም እግዚአብሔር ከጊዜያችን ከሀብታችን ትንሽ ይለምናል።
እኛ ግን እምቢ አልነው። እኛ ግን አንሰጥህም አልነው። የቢሾይ እናት ደግ ክርስቲያን ስለሆነች ሁሉ ያንተ ነው፣ የምትፈልገውን ውሰድ አለ። እኔ የምፈልገው ሳይሆን ያንተ ፍላጎት፣ አንተ የምትፈልገውን ለአገልግሎት የሚመችህን ውሰድ። ለመሆኑ እኛ ለክርስቶስ ምን የምንሰጠው ነገር? ሁሉ እኮ የሱ ነው። ሁሉ የሱ ሆኖ ሰጥቶን ከሰጠን ትንሽ ይጠይቃል። የእግዚአብሔር ቸርነቱ ብዙ ነው። እሱ ከሰጠው እሱ ይለምናል። እኛ ግን ከሰጠን ነፈግ ነው። በእውነት ከተሰጠን ጊዜ ከዘመናችን ትንሽ እግዚአብሔርን የምናገለግልበት ጊዜ ያስፈልገናል። በሀብታችን እግዚአብሔር የምንሰጠው ስጦታ ያስፈልገናል። ይህን የምናደርገው ለሱ ምን የምንጨምርለት ነገር ኑሮ ሳይሆን ሀብታችን ዘመናችን እንዲባረክ መስጠት ያስፈልጋል። ስለዚህ እንደ ቅዱሳን አባቶቻችን እኛም ዘመናችን ከሀብታችን በጉልበታችን በእውቀታችን እግዚአብሔርን እንድናገለግል እንድንባረክ የእሱ ቅዱስ ፈቃድ ይሆንልን። በአባቶቻችን ጸሎት እኛንም ይባርከን ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ።